ኢፋዳ ልብ አንጠልጣይ ድንቅ ታሪክ ክፍል 3 በፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለዚህ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቼ እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። ቪዲዮን like በማድረግ ይጀምሩ። ኢፋዳ የጠይም ገጽታ ምድር፣ ሰውም አፈሩም ድንጋዩም የጠየመባት ሀገር። የአየር ሁኔታዋ ወደ ሞቃትነት ያደላል። ሙቀቱ ግን የተጋነነ አይደለም። አንዳንዴ ከባድ ንፋስ ይነፍሳል። እዚህ ንፋስ ውስጥ ፍቅር፣ እውቀት፣ እምነት፣ እውነትና ታዛዥነት አብረው ይነፍሳሉ። አዱ ሀቢባ ከመወለዷ ከ150 ዓመታት በፊት የኢፋዳ መሪ የነበረው ሰው ኢማም አሕመድ ይባላል። ይህ ሰው ከቀደሙት የኢፋዳ መሪዎች በተለየ መልኩ የኢፋዳን የግዛት ቅርጽ የቀየረ ሰው ነው። ከዚህ ሰው መምጣት በፊት ኢፋዳ በሌሎች ዘንድ የገዘፈች፣ የተከበረችና የታፈረች አልነበረችም። ይልቁንም በፍትህ እጦት የተሰቃየች፣ በጎረቤቶቿ መሰሪ ክንዶች የተደቆሰች፣ የምትደማ ከተማ ነበረች። ጌታዋ እምባሽ ያብቃ፣ የልዕልናሽ ጊዜ ይጀምር ሲላት ከልጅነቱ በአእምሮው ውስጥ ነገር ሲጎነጎኑ ያደገውን ወጣት ባረከላት። ወጣቱ የኢፋዳን የተተበተበ ችግር ለመፍታት ከየትኛው መጀመር እንዳለበት አጤነ። እናም ሰላም የነሷትን፣ ከእድገቷ የገቷትን በዝባዦቿን ሊታገል ሰይፉን መዘዘ። የመዘዛት ሰይፍ ከአፎቷ ስትመለስ ትልቋ ኢፋዳ ተገንብታ ነበር። ይህ ሰው ከኢፋዳ በስተ ምዕራብ የሚገኙትን በርካታ ከጠይምነት የተለየ ማንነት የነበራቸውን ዜጎች ምድር ሳይቀር በኢፋዳ ጥላ ስር ያስተዳደረ ነው። ከእርሱ የአስተዳደር ዘመን በኋላ የኢፋዳ የስልጣኔ ጉዞ ፍጥነት ከቀድሞ በበርካታ እጥፎች ተመነደገ። በዚህ ታላቅ መሪ ዘመን በርካታ ጦርነቶች በመካሄዳቸው ዘመን አልሐርብ በሚል ስያሜ ከኢፋዳዎች የታሪክ ማህደር ተመዝግቧል። ከዚህ መሪ 170 ዓመታትን አልፈው ዛሬም ከኢፋዳዎች አንደበት የማይጠፋው ስም ግን ኢማም አሕመድ የሚለው ነው። በኢማሙ የመሪነት ዘመን ኢፋዳ ውስጥ የትምህርት ተቋማት በስፋት መቋቋም ጀመሩ። የንግድ ስርዓቱም በደህንነቱ የተጠበቀ እንዲሆን ለማድረግ ተቻለ። ከሰው ሀብት ተሻግሮ የእንስሳትና እጽዋትን ደህንነት የሚያትት አዋጅ ተላለፈ። ያለ አግባብ ከዛፏ ተነጥላ የምትረግፍ ቅጠል ልትኖር እንደማይገባ ሕዝቡ ተማማለ። ወፎችና የባህር እንስሳትን ለመመገብ ራሱን የቻለ ቡድን ተቋቋመ። በኢማሙ የመሪነት ዘመን መጨረሻ ላይ ኢማሙን ከፍተኛ ስጋት ውስጥ የከተታቸው የኢፋዳ የወደፊት ዕጣ ፈንታ ነበር። የራሴን ኃላፊነት ተወጥቻለሁ ብለው ሞትን መቀበል አልፈለጉም። ይልቁንስ ኢፋዳ በመሪዎቿ ስሜት ብቻ የምትነዳ ከሆነች ውድቀቷ ቅርብ ይሆናል ሲሉ ስለ ዕጣ ፈንታዋ የሀገሪቱ የሃይማኖትና ዓለማዊ እውቀት ምሁራንን ሰብስበው አወያዩ። እነዚህ ምሁራን ኢፋዳ እየተገነባች የምትፈርስ፣ እየፈረሰች የምትገነባ መሆን እንደሌለባት ተስማሙ። በየጊዜው የሚተካኩ የኢፋዳ መሪዎች ኃላፊነት ቀድሞ የተጀመረውን ስራ ማስቀጠልና ከወቅቱ ጋር የሚሄዱ አስተዳደራዊ ውሳኔዎችን ማሳለፍ እንጂ የኢፋዳን የህልውና መሰረት የጉዞ አቅጣጫዋን መቀየር ሊሆን እንደማይገባ ተስማሙ። መስማማት ብቻውን የሚፈይደው ነገር አልነበረም። ሁሉንም በሚያስማማ መሰረት ላይ የተገነባ የስልጣኔ እቅድ እንዲነደፍ ሆነ። ይህ እቅድ የዓመት አይደለም፣ የ10 ዓመታትም አልነበረም። የአምስት ክፍለ ዘመናት እቅድ ነበር። 5 ክፍለ ዘመን ውስጥ 500 ዓመታት አሉ። ከዜሮ መነሻ ላይ ቆሞ በ10 ትውልድ ውስጥ የሚኖረውን የኢፋዳን ጉዞ መንደፍ ቀላል አልነበረም። ሆኖም ለስንፍናቸው ምክንያት የሚያቀብሉ አልነበሩምና ከምንም ላይ ቆመው አምስት መሰረታዊ ዘርፎችን ከፋፍለው የኢፋዳንም ህልም ከተቡት። ዋናው መነሻ ሃይማኖታዊ ጉዳዮችን የተመለከተ ነበር። የሀገሪቷ የትምህርት፣ የጦር፣ የምጣኔ ሀብትና የመሰረተ ልማት ዘርፎች ደግሞ ሌሎች ተአምረኛው እቅድ ያካተቷቸው ጉዳዮች ነበሩ። ኢፋዳ ላይ ፀሐይ አዘቅዝቃለች። የመልካም ሚስት ፈገግታ የመሰለ ብርሃን በመስኮቱ ትይዩ ይታያል። አዱ ሀቢባ የእናቷ እግር ስር ተቀምጣ መስኮቱን ተደግፎ ወደ ውጭ የሚመለከተውን አጎቷን ታያለች። እና መምህርነቱን ካሁን እንድትጀምር ወሰንሽ ማለት ነው? ድምፅ ውስጥ ቅሬታ አለ። ያለ ምክንያት የማደርገው ነገር ያለ ይመስልሃል? አዲ አመተላህ ቆፍጠን አሉ። ጥያቄ ምክንያቱ አሳማኝ ነው ወይ የሚለው ነው። ፊቱን ወደ አዲ አመተላህ አዙሮ እየተቀመጠ ቀጠለ። ሀቢባዬ ስታገባ መመልከት እፈልጋለሁ። ብዙ ነገሮችን እንደተማረች ብዙ እንደምታውቅ ባምንም ጋብቻ ውስጥ ግን የምትማረው አዲስ ጥበብ እንደሚኖር እርግጠኛ ነኝ። እሱ አልጠፋኝም አህመ ሐሰን፣ ግን ደግሞ በዘራችን ላይ ያለውን የአደራ ሰንሰለት በደንብ ታውቀዋለህ። በዚያ ሰንሰለት ውስጥ የተቀመጠው አደራ ስለ ሀቢባ ብዙ ልዩ ነገሮችን አስቀምጧል። ከዚያ ውስጥ አንዱ ደግሞ ዘግይታ ታግባ የሚል ነው። አዱ ሀቢባ የሚወራው ሁሉ ግራ ገብቷት በዝምታ ትመለከታቸዋለች። እኔ እኮ በወጣው በገባው ቁጥር እሷን ለልጆቻቸው በሚለምኑ ሰዎች ተሰላቸው። ወይ ደግሞ በሩ ላይ የሰቀላችሁትን ምንጣፍ አውርዱት። እሱ በእኛ ትዕዛዝ የሚወርድ በመሻታችን የሚሰቀል አይደለም። ከላይ የወረስነው ጥብቅ ባህል ነው። አሁን የደረሰች አዱ አለች፣ ግን አሁን አታገባም። ደሞ ሴት መች ጠፋ? እነሱ ያው መስዋዕትነቱን ፈልገው ነው እንጂ። እሺ አታግባ፣ ግን አሁን ከረዳት መምህርነት አልፋ መምህር መሆኑ አግባብ ነው? ቢያንስ ከዚህ በኋላ አንድ ዓመት ረዳት ሆና መቀጠል አለባት አይደል እንዴ? አዲያ መተላህ አህማ ሐሰንን በማስረዳት የተሰላቹ ይመስላሉ። አልገባህም ሐሰኔ፣ ይህም ምክንያት አለው፣ ግን ልነግርህ አልችልም። ምክንያቱም ሚስጥር ነው። ነገሮች ግልጽ የሚሆኑበት ጊዜ እየደረሰ ነው። ለዚህ ሁሉንም በይፋ ትመለከተዋለህ። አትቸኩል። አህማ ሐሰን ምላሽ ሳይሰጥ ግራ የተጋባ ፊቱን እንደያዘ የለበሰውን ሽርጥ እያስተካከለ ቤቱን ለቆ ወጣ። አዲያም መተላህ የአዱ ሀቢባን አይኖች መንቀዥቀዥ አይተው በዝምታ ማለፍ አልፈለጉም። ሀቢባዬ፣ ነገሩ ሁሉ ግልጽ የሚሆንበት ጊዜ በጣም ቅርብ ነው። ሁሌም ጌታሽ ላይ ባለሽ መተማመን ጠንክሪ። ነገሮች ሁሉ የማይሆኑ ሲመስሉሽ፣ ሂደቶች ሁሉ ከቁጥጥርሽ ውጪ ሲፈተልኩ፣ ጌታዬ ሆይ ብልሃትም ሆነ ኃይል ባንተ ቢሆን እንጂ የለም በይ። ኡሚ፣ የሚመጣብን መጥፎ ነገር አለ እንዴ? ምድር ላይ በእኛ ላይ የሚደርስ ምንም መጥፎ ነገር የለም። ሁሉም ለእኛ የሽልማት ምክንያት ነው። አዱ ሀቢባ የነገሩ ሁሉ አካሄድ አሁንም አልተገለጸላትም። ከተቀመጠችበት ተነስታ ወደ መገለያ ክፍሏ ገባች። ከማንበቢያ መደቧ ላይ ቁርአን ተቀምጧል። አነሳችና ወደ ደረቷ አስጠግታ አቀፈችው። ለራሷ በሚሰማ ድምፅ ማጉተምተም ጀመረች። ሁሉንም መከራ መቋቋም አይከብደኝም። ጌታዬ ሆይ ፈተናውን ግን በእምነቴ ዙሪያ አታድርግብኝ። ሳታስበው በአይኖቿ እንባ መንዠቅዠቅ ጀመረ። እየተንሰቀሰቀች ቁርአኑን ከፍታ ማንበብ ጀመረች። ሰዎች አምነናል በማለታቸው ብቻ ሳይፈተኑ የሚተው መሆናቸውን ጠረጠሩን? እነዚያንም ከእነሱ በፊት የነበሩትን በእርግጥ ፈትነናል። እነዚያ እውነት የተናገሩትን አላህ በእርግጥ ያውቃል፣ ውሸታሞችንም ያውቃል። ከቁርአን ላይ የአንከቡት ምዕራፍ የመጀመሪያ አንቀጾች ነበሩ። ሰውነቷ መንዘፍዘፍ ጀመረ። የተንጣለለ ቤተ መንግስት ነው። ግቢው በአበባ አሸብርቋል። ግቢው ውስጥ ደፋ ቀና የሚሉ በርካታ ሰራተኞች ይታያሉ። ዘቦች በየበሩ በተጠንቀቅ ቆመው ለሚገቡትና ለሚወጡት ከፍተኛ ባለሟሎች ከወገባቸው እየታጠፉ ሰላምታ ይሰጣሉ። በዕድሜ ጠና ያሉ ነጭ ጺም የወረራቸው ባለግርማ ሞገስ የጦር መሪ ከቤተ መንግስቱ ህንፃ ጥቂት ራቅ ብሎ በልዩ ቄንጥ በተሰራው ቤታቸው ሰገነት ላይ 17 ዓመት ከሚሆነው ልጃቸው ጋር ተቀምጠው ወደ ቤተ መንግስቱ አሻግረው ያያሉ። ሰውየው 60ዎቹን እየጨረሱ ያሉ ይመስላሉ። በቤተ መንግስቱ አናት ላይ ፀሐይ ልትሰናበት ፈልጋ ነው መስል ትሽኮረመማለች። እስኪ ትላንት የነገርኩህን የስራ ክፍፍል ንገረኝ። የታዳጊውን ራስ እየዳበሱ ጠየቁት። ጥቂት አሰብ አደረገና የሴትና የወንዶችን ነው አይደል አለ።
አይ እንግዲህ አታድርቀኝ። ሌላ ክፍፍል መች ነገርኩህ? ወንዶችና ሴቶች በሚወስዱት የትምህርት አይነት ላይ የሚደረግ ልዩነት የለም። በየመንደሩ ካሉ አነስተኛ ትምህርት ቤቶች ጀምሮ ከፍተኛ ትምህርት እስከሚሰጥበት የከተማው የትምህርት ቤት ማዕከል ድረስ ያለ ልዩነት የግዴታም ሆነ የዝንባሌ ትምህርቶችን ይማራሉ። የጠየቅኩህ እኮ ስለ ስራ ክፍፍል ነው። አዎ፣ ከመጀመሪያው ጀምሬ ስለው እንዲመጣልኝ ብዬ ነው። እሺ ቀጥል። በመለስተኛ የትምህርት ተቋማት የወሰዷቸውን ትምህርቶች በአግባቡ ያጠናቀቁ ተማሪዎች በትምህርት ማዕከሉ የሚዘጋጀውን ፈተና ተፈትነው ወደ ከተማው ከፍተኛ የምርመራ ተቋም የትምህርት ማዕከል ይቀላቀላሉ። በዚህ የትምህርት ማዕከል ውስጥ እንደየዝንባሌያቸው የሚፈልጉትን የትምህርት ዘርፍ ይቀላቀላሉ። በትምህርት ተቋሙ የሚጠበቅባቸውን ያህል ጊዜ ካሳለፉ በኋላ የተማሩትን ዘርፍ በሚገባ ማጠናቀቃቸው ሲረጋገጥ ይመረቃሉ። ከዚህ በኋላ እድሜያቸው 18 ዓመት ስለሚደርስ ወደ ስራ ይሰማራሉ። ወደ ስራ የሚያሰማራቸው ደግሞ መንግስት ነው። አዎ፣ እነዚህን ስራዎች ነው ንገረኝ አልኩ። ወንዶች እንደየፍላጎታቸውና ችሎታቸው እየታየ በብዛት በሀገር አቋራጭ ንግድ፣ በምህንድስና፣ በእርሻ፣ በሕክምና፣ በሃይማኖት ተቋማት መሪነት፣ በመንግስት አስተዳደርና በውትድርና የስራ መስኮች ላይ ይሰማራሉ። ሴቶች ደግሞ በሀገር ውስጥ ንግድ፣ በትምህርት ተቋማት መምህርነትና ተመራማሪነት፣ በሃይማኖት ተቋማት በሰባኪነት፣ በሕክምናና በትምህርት ተቋማት መሪነት የስራ መስኮች ላይ ይሳተፋሉ። ወንዶች ብቻ የሚሳተፉባቸው የስራ መስኮች የትኞቹ ናቸው? ውትድርና፣ የመንግስት አስተዳደርነት፣ ምህንድስና፣ እርሻና የውጭ ንግድ። ጥያቄ በወረሰው ፊት አባቱን ተመለከተ። ልክ ነህ። እሺ፣ ሴቶች ብቻ የሚሳተፉባቸውስ? የሀገር ውስጥ ንግድ፣ መምህርነት፣ ተመራማሪነትና የትምህርት ተቋማት መሪነት። አዎ፣ ግን ይህ ማለት በቀጥታም ባይሆን በተዘዋዋሪ የሚሳተፉበት እድል የለም ማለት አይደለም። ለምሳሌ ሴቶች በአስተዳደር ስራዎች ላይ በቀጥታ ባይሾሙም በአማካሪነት ግን በምክር ቤት ውስጥ ይሳተፋሉ። የውጭ ንግዱም ቢሆን ወንዶችን ቀጥረው ማሰራት ይችላሉ። እርሻውን በተመሳሳይ ነው። በተመራማሪነት ደረጃ ደግሞ ከትምህርት ተቋም ውጪ በሃይማኖት ተቋማት ውስጥ ባሉ ከፍተኛ የምርምር ማዕከላት ውስጥ ሁሉንም ይሳተፋሉ። ባይሆን ጠንካራው ልዩነት ያለው በውትድርናና በትምህርት ተቋማት መሪነት ዙሪያ ነው። ሴቶች ከወንዶች እኩል የውትድርና ስልጠና እንዲወስዱ ከተደረገ በኋላ በውትድርና መሳተፍ አይችሉም። ማለት ወንዶች መምህር ለመሆን ምንም ሳይጎድላቸው መምህር እንዳይሆኑ ማገድ። ይህ ለምን የሆነ ይመስልሃል? ለምንድን ነው? ጥያቄውን ወደ አባቱ አዞረው። በደንብ አዳምጠኝ አሉና የልጃቸውን ጆሮ እያሹ ቀጠሉ። የዚህ ክልከላ ሚስጥር የሀገሪቷን ቀጣይ ህልውና ማስጠበቅ ነው። ጉዳዩ የጾታ አይደለም። አንድ ሀገር ጦርነት ውስጥ ብትገባ ቀድሞ ግንባር የሚሰልፈው ወንድ ነው። ለጦርነት ከሴት ይልቅ ወንዱ ብርቱ መሆኑን ማንም የማይቃወመው ሀቅ ነው። ለዚህም ነው ውትድርና በወንዶች የተገደበው። ሴቶች ብቻ በመምህርነት እንዲሳተፉ የተፈለገው ደግሞ ምንም አይነት አለመረጋጋት ቢከሰትም ሆነ በጦርነት በርካታ ወንዶች ቢያልቁ ቀጣዩን ትውልድ በመተካቱና በእውቀት በመኮትኮቱ ረገድ ምንም አይነት ክፍተት እንዳይፈጠር ለማድረግ ነው። ወታደር መምህር አይሆንም፣ መምህር ደግሞ ወታደር አይደረግም። ይህ የጾታ ስሌት አይደለም፣ የትውልድን ሚዛን መጠበቂያ ታላቅ ጥበብ ነው። ታዲያ ለምን ሴቶቹ ውትድርና ይሰለጥናሉ? ሽማግሌው ሰው ፈገግ አሉ። በደስታ መንፈስ የልጃቸውን ግንባር ሳሙ። ይሄ ነው የኔ ልጅ፣ በደንብ በስለህልኛላ። ደግሞ ግንባሩን ሳሙት። ታዳጊው ከአባቱ ባገኘው ሙገሳ ልቡ በደስታ ልትበር ምንም አልቀራትም። አባቱ ወንበራቸው ላይ የተመቻቹ ጥያቄውን መመለስ ጀመሩ። ትልቅ ነጥብ ያለው እዚህ ጋር ነው። ለውትድርና የማይሰለፉ እንስቶችን ለምን ማሰልጠን አስፈለገ? መልሱ ምን ይመስልሃል? ክብራቸውን ለመጠበቅ ሲባል ነው። ወንዶች ድል ቢነሱ እንኳ ጠላት ሴቶቹን በቁጥጥር ስር አድርጎ እንዳያረክስ ለመከላከል የተዘየደ ነው። ወንዶች መሸነፋቸው ከተረጋገጠ ሴቶች አይዋጉም የሚለው ሕግ ይታጠፋል። ሴቶች ተደራጅተው ራሳቸውን ይከላከላሉ። አሸነፉም ተሸነፉም ለእነርሱ ድል ነው። ክብራቸውን ይጠብቃሉ። መምህርነት በጠላት እጅ ከወደቁ በኋላ ዋጋ እንደሌለው ያውቃሉ። ፍልስፍናው ይሄ ነው።
ሽማግሌው ሰው ለጥቂት ቆይታዎች ያህል በዝምታ ተውጠው ቤተ መንግስቱ ላይ አፈጠጡ። ሌላስ አትነግረኝም? አባቱን ከሰመጡበት ሐሳብ መነጨቃቸው። ለዛሬ ይበቃሃል። አሁን ወደ ቤተ መንግስት ልሄድ ነው። ወደ ውስጥ ግባ ብለው ከመቀመጫቸው ተነሱ። አዲ አመተላህ ከኢፋዳ አሚር መኖሪያ ቤት አቅራቢያ ወዳለው የታላቁ ኢማም አህመድ መስጅድ አመሩ። ዛሬ ኢፋዳ ላይ በወሩ ውስጥ ስለተከሰቱ አበይት ጉዳዮች የኢፋዳ ቁልፍ ሰዎች ምክክር የሚያደርጉበት ቀን ነው። የኢፋዳ የትምህርት ማዕከል ኃላፊ ከቀድሞ የትምህርት ማዕከሉ አሰራር በተለየ መልኩ አዱ ሀቢባ ቀሪ የአንድ ዓመት የረዳት መምህርነት ጊዜዋን ሳትጨርስ በቀጥታ ዋና መምህር እንድትሆን ለማስቻል የሀገሪቱን መሪ ይሁንታ ይጠይቃሉ። ለምን ማለቱ አይቀርምና ምክንያቱን ማስረዳት ስለማይችሉ አዱ ሀቢባን ወደ መምህርነት ያሳደጉትን የትምህርት ክፍሉን ኃላፊ አዲ አመተላህን እንዲሟገቱ አስጠርተዋቸዋል። የኢፋዳ 12ኛው መሪ ኢማም ፈትሁላህ ሲዲቅ በመስጅዱ ውስጥ ባለው የመጅልስ አልኢማም ሰፊ ክፍል ውስጥ እግሮቹን አጠላልፎ መሬቱ ላይ ተቀምጧል። የኢፋዳ አመራሮች ዙሪያውን ከበውት ተቀምጠዋል። መጅልስ አልኢማም በመስጅዱ ውስጥ ያለ የኢማሙ አስተዳደራዊ ጉዳዮች መወያያና ውሳኔ ማሳለፊያ መድረክ ነው። ተሰብሳቢዎቹ አስሓብ ሹራ በሚባል ይታወቃሉ። በዛሬው የመጅልስ አልኢማም ምክክር ላይ በጥቅሉ 18 አስሓብ ሹራዎች የተሰበሰቡ ሲሆን ከእነዚህ ውስጥ ስምንቱ ሴቶች ናቸው። ክብ ሰርተው ከተቀመጡት ወንድ አመራሮች ጀርባ ሴቶቹ ግማሽ ጨረቃ መስለው በቅርብ ርቀት ላይ ተቀምጠዋል። ኢማም ፈትሁላህ በዕለቱ መገኘት ያለባቸው ሁሉም ሰዎች መገኘታቸውን ለማረጋገጥ ዙሪያውን በአይኑ ቃኘ። የለበሰው ሽርጥ የተጠላለፈ እግሮቹን ሙሉ ለሙሉ መሸፈናቸውን ተመልክቶ ሰውነቱ ላይ ያገለደመውን ሻል ወደ ኋላ እያጣፋ በአላህ ስም አለ። የተቀሩት ፍጹም ንቀት በተሞላበት መንፈስ በዝምታ ያዳምጣሉ። እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ በሆነው መልእክተኛውን ታማኝ አድርጎ በላከው ለዓለማቱ ጌታ ምስጋና የተገባ ይሁን። በመልእክተኛው ላይ የአላህ ሰላትና ሰላም ይውረድ። እኛ የኢፋዳ ምትኮች ነን። ከኛ በፊት የነበሩትን አደራቸውን በመጠበቅ ላይ እንዳጸናህ እኛንም አደራችንን እንድንጠብቅ አድርገን። ልባችንን ባንተና በመልእክተኛህ ፍቅር ሙላልን። ከዚህች ዓለም አላፊ ደስታ ከጃይ ልቦናን አትስጠን። የኢማማችንን የአህመድን ሥራ ውደድለት። በስሙ ከመጠራት አልፈን ተግባሩን የምንላበስ አድርገን። መሰባሰባችንንም ባርክልን። ከኢማም ፈትሁላህ የወጡት ተማጽኖች በተቀሩት ተሰብሳቢዎች አሚን የሚል አጸፋ ተከተላቸው። ምክር ቤቱ በተለያዩ ምክረ ሀሳቦች ዙሪያ ውይይት ካደረገ በኋላ የአዱ ሀቢባ መምህር የመሆን ጉዳይ ተነሳ። ለምን ሕግ መጣስ አስፈለገ? ኢማም ፈትሁላህ በተረጋጋ ድምፅ የትምህርት ማዕከሉን ኃላፊ ይጠይቃል። በአዲ አመተላህ በኩል የተፈጸመ ነው። ስለዚህ ከኔ ይልቅ እርሷ እንድታስረዳ ቢፈቀድ። እሺ አዲ አመተላህ፣ አዱ ሀቢባን የአንድ ዓመት የረዳትነት ጊዜዋን ሳትጨርስ ሕግ ጥሶ መምህር ለማድረግ ያስገደደሽ ምክንያት ምንድን ነው? አዲ አመተላህ ይህ የኢማማችን ትዕዛዝ ነው አሉና ማብራሪያ ለመስጠት ሲጀምሩ ኢማም ፈትሁላህ ግራ በተጋባ ስሜት አቋረጧቸው። እኔ ደግሞ መች ነው ይህንን ያዘዝኩት? አንተ አላዘዝክም፣ ግን እንደሚታወቀው የኢፋዳ ታላቅ አሚር ኢማም አህመድ በእኛ ዘር ላይ ያስቀደመው ትልቅ አደራ አለ። ከፊሉም ማህበረሰቡም በአግባቡ የሚያውቀው ነው። ከዚያ በዘለለ ያለውን ግን ሚስጥር እንድናደርገው ታዘን ከእናት ወደ ልጅ ሲተላለፍ ቆይቷል። በኢማም አህመድ ትዕዛዝ መሰረት አዱ ሀቢባ በቅርብ ጊዜያት ውስጥ የመምህርነት ስራዋን ለብቻዋ በዋና መምህርነት በመከወን ራሷን ማብቃት ይኖርባታል። የኢፋዳ የጦር አዛዥ አሚር ኢብራሂም ኢማም ፈትሁላህን በአይኑ አስፈቅዶ ቀጠለ። ኢማም አህመድ አሁን የምናስተዳድርበት ህግ ዋና መጠንሰሻ እንደመሆናቸው ይህንን ትዕዛዝ ሲያስተላልፉ ያለ ምክንያት እንደማይሆን እርግጠኛ ነኝ። ግልጽ እንዲሆን የምፈልገው ኢማም ከ150 ዓመት በፊት አዲ አመተላህ የምትባል ልጅ አዶ ሀቢባ እንደምትወለድ አውቆ ሕግ ጥሳችሁ መምህር አድርጓት ብሏል ወይ የሚለው ነው። ኢማም ፈትሁላህ አዲ አመተላህ ምላሽ እንዲሰጡ ፈቀደ። ኢማም አዶ ሀቢባን መምህር አድርጓት አላለም። አሁን መምህር መሆን እንዳለባት የወሰንኩት እኔው ነኝ። ግን ይህንን የወሰንኩት ኢማም ካስተላለፉት አደራ አንጻር አዶ ሀቢባ ለአደራው ይበልጥ ብቁ እንድትሆን እንዲያስችላት በማሰብ ነው። ምክንያቱም ትንቢቱ ሊፈጸም የቀሩት በጣም ጥቂት ጊዜያት ናቸው። አደራው ምንድን ነው? ኢማም ፈትሁላህ አፈጠጠ። ይህን ለማንም መናገር እንደሌለብኝ ታዝዣለሁ። ስለዚህ ኢማማችን ይህን መንገር ባለመቻሌ ይቅርታ ይደረግልኝ እና እንዲሁ በደፈናው እንድቀበልሽ ነው የምትፈልጊው? አዎን፣ ስለ እኔ ሳይሆን ስለ ኢፋዳ ዳግም ሕይወት ሲባል እንደዛ መሆኑ መልካም ነው። ይሄ የትንቢት ሰንሰለት ግን ያሰጋኛል። አንቺ ለዱንያ ቅንጣት ታህል ፍላጎት ስለሌለሽ እንመንሽ። ግን ከዚህ በኋላ ከዘራችሁ በዱንያ ፍቅር የተሳከረ አረሞ ቢበቅል በማመናችን ብቻ የሚደርስብን ኪሳራ ቀላል አይሆንም። ምናልባትም ከዚህ በኋላ በግልጽ ልንፈትነው ከምንችለው ከተሰጣችሁ የእውቀት ተሰጥኦ በዘለለ ሌሎች ነገሮችን በእጄ ነው ብሎ ለመቀበል የሚከብድ ይመስለኛል። ኢማም ፈትሁላ ውስጥ ሚስጥሩን የማወቅ ጉጉት የፈጠረው ንዴት ይታያል። አዲ አመተላ ሐዘን ባጠለለው ድምፅ ከአዶ ሀቢባ በኋላ የሚመጡ ዘሮች ቢኖሩ እንኳ ለመመልከት የሚያስችል እድሜ የሚኖርህ አይመስለኝም። ስለዚህ አትስጋ አሉ። በስብስቡ ውስጥ ያሉት ሁሉ በአዲ አመተላህ ንግግር ተደናግጠዋል። ይህ ደግሞ ምን ማለት ነው? አህማ ኢድሪስ የሚባሉት የኢማም ፈትሁላህ አማካሪ ጠየቁ። አዲ አመተላህ ግን ምንም ምላሽ ሳይሰጡ እንዳቀረቀሩ ቆዩ። ኢማም ፈትሁላህ ጺሙን በእጆቹ እያፍተለተለ ይሁን በቃ አጽድቀነዋል አለ። ገና 50ዎቹም በጥቅሉ ያልጨረሰ ኢማም ለጋብቻ የደረሰችውን የሀቢባን ልጅ እንኳ ለማየት የሚያስችል ዕድሜ የለውም። የሁሉም ጭንቅላት ውስጥ የሚመላለሰው ጥያቄ ይህ ነው። ውድና የተከበራችሁ የሚስኪ ቲዩብ ቻናል ተከታታዮቼ ክፍል 4 ይቀጥላል። ታሪኩን ከወደዳችሁት ከተመቻችሁ like፣ share እና subscribe እያረጋችሁ ቤተሰቦች እንድትሆኑ በታላቅ አክብሮት እጋብዛችኋለሁ። በቀጣዩ ክፍል እስከምንገናኝ በያላችሁበት ቀንና ሌላችሁ ሸጋ ይሁንልኝ።